ድርጅት ማለት ነው። በድርጅት፣ በፖለቲካ ድርጅት እነ ኢዜማ፣ እነ አብን፣ በግል ደግሞ እነ አቶ አንዳርጋቸው፣ ሌሎች አሁን አማራ ክልል ያለውን ጦርነት መሪዎች ነን የሚሉት የዛሬ 5 ዓመት መጀመሪያ ላይ ልክ ጠቅላይ ሚኒስቴሩ ወደ ስልጣን ሲመጡ የኦሮሞ ነጻነት ግንባርም ኃይሉ የዚህን ያህል የዛሬን ያህል ሳይጎለብት የመንግስት ትዕግስት በዝተዋል፣ እርምጃ መወሰድ አለበት፣ ከምድረ ገጽ መጠረግ አለባቸው የሚል ከፍተኛ ቅስቀሳና ውትወታ ጉትጎታ ያደርጉ ነበር። እነሱ ስላሉ ሳይሆን መንግስትም ከኦሮሞ ነጻነት ግንባር ጋር አንድ ጦርነት ውስጥ ስለገባ የእነሱ ፍላጎትን ተጨምሮበት እስከ ዛሬ እየቀጠለ ነው። በመካከል የሰሜኑ ጦር ግንባር መጣ። የትግራይ ጦርነት ሲነሳ የማድረግ ብቃት ልዩነት፣ የማድረግ ጦርነቱን የመምራት፣ ጦርነቱን የማካሄድ የማድረግ ብቃት ልዩነት ካልሆነ በስተቀር አገሪቱን ከሚመራው ፓርቲ ከብልጽግና በላይ ጦርነቱ እንዲካሄድ፣ ህዝቡ ወደ ጦርነቱ እንዲከት፣ ልጆቹን፣ ሀብት ንብረቱን ሁሉ ጦርነቱ ላይ እንዲያሳትፍ እነዚህ ኃይሎች ግንባር ቀደም ሚና ነበራቸው። ባልደራስ የማድረግ ብቃቱ አነስተኛ ነበረ። ከፍላጎት አኳያ ግን ከብልጽግና በላይ ጦርነቱን ይደግፍ ነበር። አብን የማድረግ ብቃቱ ትንሽ ነበረ። ከብልጽግና በላይ ግን ጦርነቱን ይደግፍ ነበር። ኢዜማም እንደዚህ። ግለሰቦች፣ አርቲስቶች፣ ፖለቲከኞች፣ አትሌቶች፣ ባለሀብቶች፣ ኢንቨስተሮች ማለት ነው በሙሉ፣ ቄሶች፣ ዲያቆኖች ሳይቀሩ የማድረግ ችሎታቸውና ብቃታቸው የዛን ያህል ቢሆንም ልክ ኦሮሚያ ላይ ትዕግስት በዛ፣ መንግስት እርምጃ መውሰድ አለበት፣ ኦሮሞ ላይ ጦርነት መታወጅ አለበት ብሎ ሲያካሂዱ እንደነበረ በትግራይ ላይ ወያኔ በሚል ስም ከምድረ ገጽ መጥፋት አለባቸው፣ ወደ ድንጋይ ዘመን መመለስ አለባቸው ብሎ ከፍተኛ ዘመቻ አድርጎ አሁን መጨረሻ ላይ ያወቅነው ውጤት አገኘን። ሚሊዮኖች ያለቁበት፣ ሚሊዮኖች የተፈናቀሉበት፣ ከፍተኛ የሰብአዊ መብት ጥሰት፣ የዘር ማጥፋት፣ የጾታ ጥቃት፣ መቼም በጦርነት ታሪክ ትግራይ ላይ እንደደረሰው በደል ሌላ ቦታ አንዳንድ ከ50 ዓመት ከ60 ዓመት በፊት ታይቶ ካልሆነ በስተቀር በዓለም ጦርነት ያልታየ በደል በሙሉ ትግራይ ላይ ደረሰ እና ይሄኛው መጨረሻው መቼም ያለፈው አልፏል። መጨረሻው በምንም ምክንያት ይሁን፣ በትግራይ ተዳክሞም ይሁን በመንግስት ተዳክሞም ይሁን ማንም ይዳከም ምንም ይሁን መጨረሻ ላይ ይሄ ነገር በሰላም ይለቅ ብሎ ወደ ደቡብ አፍሪካ ሄዶ ተኩስ አቆሙ። አንዳንድ ስምምነትም ከፈረሙ በኋላ ከመንግስት ውጭ ያሉት ጦርነቱን ሲመሩ የነበሩት አሁን የጠቀስኳቸው ኃይሎች ጦርነቱ መቆሙ በጣም አስቆጫቸው፣ በጣም አዘኑ። ከዛ ተነስቶ የአሁኑ ጦር ግንባር፣ የአማራ ጦር ግንባር የአማራን cause ይዞ የመጣ ሳይሆን፣ የአማራን ጥያቄ ይዞ የመጣ ሳይሆን፣ ብልጽግና መጀመሪያም ሲነሳ ህወሓትን ማስገበር ነው ዓላማው። ህወሓትን እጅ ማሰጠት ጠቅላይ ሚኒስቴሩ በግልጽ ተናግረዋል። ብልጽግና ቢሆን ኖሮ ይሄ ሁሉ ጥቃት አይደርስም፣ ጥፋት አይደርስም ብሏል። ከዛ ያለፈ የመጀመሪያ ፍላጎት አልነበራቸውም። ህወሓትን እጅ ማሰጠት፣ ህዝቡን እንደፈለጉ አድርጎ መምራት ነው የፈለጉት። እነዚህ ትግራይን ማጥፋት ነው ዓላማቸው። መንግስት የሄደውን ያህል ሄዶ አሁን በቃል ብሎ በሁለቱም ወገን ስምምነት ሲፈጥሩ አሁን የተፈጠረው ጦር ግንባር ተፈጠረ ነው። አሁን ያለው የአማራ ክልል ጦርነት መነሻው የ South Africa የመንግስትና የትግራይ ስምምነት ነው። ይሄ ለምን ይሳካል ነው። ትግራይን ከሚያጠፋ ለማጥፋት ከሚፈልግ ኃይል ጋር አሁንም ሙሉ ትብብር ያደርጋል። በቀደም አንድ ፕሮፌሰር፣ በጣም አዋቂ የታወቁ ፕሮፌሰር ሲናገሩ ሰማሁ። መሳይ ከበደ ናቸው መሰለኝ። እሳቸውን የሚጽፉትን የሚናገሩትን ይከታተላለሁ። ተታልያለሁ፣ ተሞኝቻለሁ አሉ። ፕሮፌሰር መሳይ ከበደ ተታለሉ፣ ተሞኙ ማለት መቼም ታምሜያለሁ ብሉ ነው የሚሻለው። ታምሜ ነው እንደዛ የሆንኩት፣ ጤና አልነበረኝም ካላሉ በስተቀር ፕሮፌሰር መሳይ ከበደ የሚታለሉ የሚሞኙም ሰው አይደሉም። ከአብይ ጋር የተባበሩት አብይ አሁን የት አለ፣ ለወደፊቱ ወዴት ነው የሚሄደው የሚል ጠፍቷቸው ሳይሆን ትግራይን የሚያጠፋ ማንም ይሁን ማንም ይሁን መሬት ላይ ተነጥፌ አገለግላለሁ ብሎ ስላመኑ ነው። አሁን የተቆጩት የፕሪቶሪያ ስምምነት በትንሹም ቢሆን የሚገባውን ያህልም ባይሆን ትግራይ ላይ እፎይታ በመስጠቱ ነው። ስለዚህ የጦርነቱ ባለቤት የፕሪቶሪያው ስምምነት ነው። አቶ እስክንድር ፖለቲካ ድርጅት የመሰረቱት፣ የአማራ ህዝባዊ ግንባር የመሰረቱት የፕሪቶሪያው ስምምነት ከተፈጸመ በኋላ ነው። የ South Africa ስምምነት ከተፈጸመ በኋላ ነው። ባለቤቱ የ South Africa ስምምነት ነው። ስለዚህ በህዝብ ስም ይገዘታሉ፣ በህዝብ ስም ይምላሉ። አላማው ግን ህዝቦች ለምን አይጠፉም? ኦሮሞ በኦነግ ስም ለምን ከምድረ ገጽ አይጠረግም? ትግራይ በህወሓት ስም ለምን ከምድረ ገጽ አይጠረግም? ለምን ዘሩ መሬት ላይ ይቀራል? የሚል ስለሆነ አሁን ራሱ ትልቅ ቀውስ አለ። አማራ ክልል ውስጥ ትልቅ ውድመት አለ። እኛ እንደ መሪ ከመሪ አኳያ እንደ ኦሮሞ ነፃነት ግንባር ማንኛውም ግጭት፣ ማንኛውም ጦርነት በሰላም ማለቅ አለበት። ውጤቱ የሚያምረው በሰላም ነው። ከዚህ ውጭ ጥፋት እንጂ ሌላ ትርፍ የለም። ደግሞ አይተናል። በቅርብ ጊዜ በትግራይ ላይ የደረሰን እና በአጠቃላይ በመካከል ትንሽ ስለተቋረጠ ነው ይቅርታ። የአካባቢያችን ፖለቲካ ሁኔታ ያወሳሰቡት እነዚህ ግልጽ ያልሆኑ አሰላለፎች፣ በጥላቻ ብቻ የተመሰረቱ፣ የጥላቻው መነሻ ራሱ ግልጽ ያልሆነ ለሌላውም ለራሳቸውም አሁን ያለንበት ሁኔታ ይሄን ይመስላል ማለት ነው ባጭሩ።
መልካም፣ አመሰግናለሁ ኮሎኔል ገመቹ። እንግዲህ በአጠቃላይ ዛሬ ትኩረት የማደርገው በሀገሪቱ ያለውን ጦርነት፣ በተለይ በኦሮሚያ ያለውን ከዚህ ቀደም በተደጋጋሚ አውርተንበታል። አሁንም ጦርነት እየተደረገ ነው የሚገኘው። ከመንግስት ጋር እና የኦሮሞ ነጻነት ሰራዊት ከሚያደርጉት ጦርነት ባሻገር ይሄ ዓለም የሚያውቀው ጦርነት ነው። ምንም መደባበቅ የማያስፈልገው ስለሆነ ምንም ትርጉም የማያስፈልገው ነው። 5 ዓመት ሆኖታል። እርስዎም መግቢያችን ላይ እንዳሉት አሁን ከዚህ ጦርነት ባሻገር የኦሮሞ ሕዝብ ላይ ተመሳሳይ ጦርነት በሌላ በእነዚሁ ኃይሎች የተከፈተበትን ሁኔታ ነው የምንመለከተው። እንደው ይሄ ጦርነት የማይታወቁ አሰላለፎች ናቸው የሚባሉት ኃይሎች የኦሮሞ ሕዝብ ላይ ጦርነት ለመክፈት ምንድን ነው ምክንያታቸው ይላሉ? ብልጽግና ጋር ወይ ደግሞ ከመንግስት ጋር ከሆነ ችግራቸው የኦሮሞ ሕዝብን እንደ ሕዝብ ነው ጦርነት ከፍተውበት ያሉት። ይህንን ነገር መቼም እርስዎ ፖለቲከኛም ስለሆኑ ልክ እንደ ሚዲያ ሰው መረጃ ያገኛሉ በፖለቲካ ፓርቲዎች መሰረት፣ በዛም የመረጃ ፍሰቱ ይኖራል። እያንዳንዱ ወለጋ አካባቢ ላይ የሚደረገውን ነገር ያያሉ፣ ይሰማሉ። በዚሁ በአዳማ ዙሪያ ላይ፣ በከተሞች ውስጥ፣ በዚህ በደራ አካባቢ፣ ሰላሌ አካባቢ ላይ የሚደረገውንም ድንበር ዘለል ውጊያዎችን፣ ከኦሮሞ ገበሬ ጋር የሚደረገውን የከብቶችን ዘረፋ፣ የሰዎችን ግድያ፣ የቤት ማቃጠሉን ጉዳይ በግልጽ ፋኖ ነን የሚሉ ሰዎች ናቸው ይህን ነገር የሚያደርጉት። ይሄንን እንደ ፓርቲ ሰውም እንደ ፖለቲከኛም እንደ ጦር ሰውም ምንድን ነው የሚሉት? ከምን ጋር የተገናኘ ነው ሊባል ይችላል?
መጀመሪያ የኦሮሞ ህዝብ ላይ ጦርነት የጀመረው ብልጽግና አይደለም። ኢትዮጵያ ከተፈጠረችበት ጊዜ ጀምሮ ኦሮሞን በባርነት ይዛ፣ በቅኝ ይዛ ለመቀጠል፣ ኦሮሞ ደግሞ አንድ ጊዜ እየበረታ አንድ ጊዜ እየደከመ ከቅኝ ግዛት ነፃ ለመውጣት፣ ከባርነት ነፃ ለመውጣት፣ ወደ ቀደሙት የአባቶቹ ሀገር እና የፖለቲካ ስርዓት ለመመለስ ሲታገል ኑሯል እስከ ዛሬ ድረስ። በእርግጥ የጦርነቶቹ መልክ ይለያያሉ። ይሄ ደግሞ ኢትዮጵያን እንመራለን ብሎ ወደ ስልጣን ኮርቻ ከሚወጡት የሰዎች የግል ጸባይና እንደየሁኔታው፣ እንደየጊዜው፣ እንደየወቅቱ ተጨባጭ ሁኔታ፣ የዓለም ሁኔታ፣ የቴክኖሎጂ እድገት ከዚህ ጋር የጦርነቶቹ መልክ ይለያያሉ እንጂ ኦሮሞ ላይ ጦርነት የተጀመረው 5 ዓመት አይደለም። የፖለቲካ ስርዓቱ ተሰብሮ፣ ድንበሩ ተሰብሮ፣ መሬቱ ተወስዶ፣ ክብሩ ተነክቶ መኖር ከጀመረ ጊዜ ጀምሮ ኢትዮጵያ ኦሮሞን እየወጋች ነው። የኦሮሞ ወቅቱ ነው የሚቀያየረው። አንዳንድ ጊዜ ከፍ ይላል፣ አንዳንድ ጊዜ ዝቅ ይላል። የኦሮሞ እንቅስቃሴ ሁኔታም ይወስናል። የኦሮሞ ብርታትም የጦርነቱን አካሄድ እየወሰነ የሁኔታዎች መፈራረቅ ካልሆነ በስተቀር ኢትዮጵያ ኦሮሞን መውጋት ከጀመረች ከተፈጠረችበት ጊዜ ጀምሮ ነው። ኢትዮጵያ የአሁኗን ቅርጿን ከያዘችበት ጊዜ ጀምሮ ኦሮሞን እየወጋች ነው ኖረች። ኦሮሞን ያልወጋችበት ዘመን የለም። እና አዲስ ነገር አይደለም ኦሮሞን መውጋት። ከተፈጠረችበት ጊዜ ጀምሮ ኦሮሞ ላይ ጦርነቱን አውጆ ይመሩ የነበሩትም ዛሬ የሚወጓት ናቸው። ዛሬ የሚወጓት ኃይሎች ናቸው። ኦሮሞ እንደ አዲስ ነገር መውሰድ የለበትም። እንደ አዲስ ነገር ማሰብ የለበትም። ደርግ እነዚህ ኦሮሞን በቅኝ ከያዙት ኃይሎች መሬት ነጠቃቸው፣ ትርፍ ሀብት ነጠቃቸው እና በሌላ ጉዳይ ስለተያዙ የተወሰነ በተለየ ሁኔታ ኦሮሞን ማጥቃት አቅማቸው ተዳከመ። ኢህአዴግም መጣ። የኢትዮጵያ ፖለቲካ ስርዓትም በመሰረቱ ተቀየረ። ፌዴራሊዝም መጣ። ኢህአዴግም መጥፎ ስርዓት ግን ስርዓት ስለነበረ፣ መጥፎ መንግስት ግን መንግስት ስለነበረ፣ የመንግስትን ስራ ይሰራ ስለነበረ ወደፊት መጥቶ ኦሮሞን በግላጭ በተለያየ አቅጣጫ ማጥቃት እድሉን ሳያገኙ ኖሩ። ብልጽግና ሲመጣ ደግሞ ክፍተት ያገኙ መሰላቸው። ያላቸውን ሀብት፣ እውቀት፣ የሰው ኃይል ኦሮሞንና የራስን እድል በራስ ለመወሰን ከሚታገሉ ኃይሎች ላይ ጦርነት አወጁ። እዚህ ላይ calculate የሚያደርጉት የሚወጉት ሁሉንም ብሔረሰብ ግን ትግራይንና ኦሮሚያን ከሰበርን ሌላው ብዙም አይቸግረንም፣ ብዙም ልፋት አይጠይቅም ብሎ ነው የሚያስቡት። እንደዛ ነው አይደለም፣ በሂደት የሚታይ ነው። እና ጦርነቱ አሁን የተጀመረ አይደለም። እነዚህ ኦሮሞውን ሲያደሙ ሲዋጉ የኖሩ ናቸው። ባለፈው እንጃ እንደው ዝም ብዬ ዘልዬ እንዳልሄድ እንጂ የአማራ ህዝባዊ ግንባር ምክትል ሊቀመንበር ሻለቃ ዳዊት ወልደ ጊዮርጊስ ተዳፍኖ አንገቱን አሸዋ ውስጥ ቀብሮ ኦሮሞን ሲወጋ የኖረውን ኃይል ግላጭ ግልጽ አደረጉ። አንዳንድ የነሱ ወገኖች ተሳስተሃል አሉት። ሻለቃ ዳዊት ወልደ ጊዮርጊስ ምንም አይነት ስህተት የለባቸውም። በእነሱ ወገን ተሳስቷል ያሉት ለምን በግላጭ ይፋ ታደርጋለህ? ካልሆነ በስተቀር የነበረ ያለ እስካሉ ድረስ ለወደፊትም የሚቀጥል ኢትዮጵያ የአማራውን እንድትቀጥል ሲወጉ ነው ኖሩት። አሁንም እየወጉ ነው ያሉት። ለወደፊትም ይቀጥላሉ። አንዳንዶቹ ሻለቃ ዳዊት ወልደ ጊዮርጊስን አላዋቂ ነው ብሎ መምከርም ይፈልጋሉ። ሻለቃ ዳዊት ወልደ ጊዮርጊስ አላዋቂ አይደለም። የሰሩባቸው ዓለም አቀፍ ተቋሞች፣ የስራ ልምዳቸው፣ ትምህርታቸው፣ አሁን እሳቸውን ለምን እንዲህ አልክ ብሎ ከሚተቹት ሁሉም በላይ ናቸው። በእድሜ ራሱ እድሜ ራሱ ትምህርት ነው። እሳቸው ወቅቱ ደርሷል፣ አሁን ግልጽ አድርገን ግልጽ ወረራ ማድረግ ለምን አይገባንም ነው ያሉት እንጂ ምንም አዲስ ነገር አላመጡም። በእውነት የሚመሰገኑ ናቸው ግልጽ በማድረጋቸው ያለመሸፋፈናቸው። ስለዚህ ኦሮሞ ላይ ጦርነት የተጀመረው ኢትዮጵያ ኦሮሞን የወጋችው ዛሬ አይደለም ለማለት ነው።
መልካም ኮሎኔል፣ ከዚህ ጋር አያይዘን ሌላ አሁን እርስዎ ባነሱት መንገድ የምንሄድ ከሆነ እነዚህ ዛሬ የኢትዮጵያን መንግስት የሚባለውን አካል እየወጉ ያሉት ቡድኖች በተለይም በልዩ ሁኔታ የአማራ ኤሊቶች ከመጪ ሀጁ መንግስት ጋር የኢትዮጵያ ዋስ ጠበቃ ሆነው ነበር ሲቆሙ የነበረው። በትግራይ ጦርነት ጊዜም ይሄን በግልጽ አሳይተዋል። ኦሮሚያ ለጦርነት ለማሳወጅም ሲፈልጉ ኢትዮጵያን ለመታደግ እነዚህ አካላት መወጋት አለባቸው የሚልን ነገር በግልጽ ነበር ሲናገሩ የነበረው። ለመጀመሪያ ጊዜ ይመስለኛል ከኢምፓየር ጋር ወይ ደግሞ ከኢትዮጵያ ገዢ መደብ ጋር ውጊያ ሲገጥሙ ምን የወለደው ነው ይላሉ። ማለት በተለየ ሁኔታ ከረጅም ጊዜ በኋላ እንዲህ አይነት ነገር ሲመለከቱ ምን የወለደው ነው ይላሉ። በርካቶች ሰዎች ምናልባት በዚህ መንግስት ውስጥ ያሉት አካላት ይሄ መንግስት የኦሮሞ መንግስት ነው ብሎ ስለሚያምኑ ይላሉ። ሌሎች ደግሞ ይሄ መንግስትም የኦሮሞ መንግስት ነው ብሎ ተዳፍሮ የሚናገሩም አሉ። ከብልጽግና አካላት የሆኑ በተለይም ኦሮሚያ አካባቢ ላይ የሚያስተዳድሩ አካላት ይህን ነገር ይላሉ። ከዛ ጋር የተገናኘ ነው። የእርስዎ ምልከታ ምንድን ነው ከዚህ ጋር?
ተገፍቶ ነው ወደዚህ ጦርነት የገቡት። ይሄ ፍላጎታቸውን ማሳካት የፈለጉት በኢትዮጵያ መንግስት በኩል ነው። የኢትዮጵያ መንግስት አሁን ያለው የኢትዮጵያ መንግስት ስልጣን ሲይዝ በፖለቲካ፣ በምጣኔ ሀብት፣ በማህበራዊ ለአማራ ህዝብ ይሄን ውጤት ያስገኛል፣ ይሄንን ጥቅም ያስገኛል፣ እነዚህ እነዚህ ጥቅሞችን ህዝባችን ያገኛሉ ብሎ ምንም አይነት calculate ያደረጉት የሰሩት ነገር የለም። ፌዴራሊዝምን ያፈርሳል፣ ህገ መንግስቱን ያፈርሳል። ኢትዮጵያ ወደ ክፍለ ሀገር ተመልሳ ጠቅላይ ግዛት ሆና ትተዳድራለች። ከዛ ከሆነ ኦሮሞ የሚባል የለም፣ ወለጋ ጅማ የሚባል ይኖራል። ያለች ትግራይ የምትባል ሀገር ብቻ ናት። ሌሎቹ ኦሮሞ አንድ አውራጃም ለብቻው የለው። ለምሳሌ በምዕራብ ኦሮሚያ ከቤኒሻንጉል ጋር ነው አሶሳ ከሌሎቹ ጋር ተዳምሮ አንድ አውራጃ ነው። እነ ቀለም ኮሞን ማኦን ጨምሮ ነው። ሸዋ ብዙን ጨምሮ፣ አማራን ጨምሮ፣ ጉራጌን ጨምሮ ነው ሸዋ ክፍለ ሀገር የሚባለው። ስለዚህ የኦሮሞ መሬት የሚባል ነገር የለም። ወደ ጠቅላይ ግዛት እንመለሳለን፣ ፌዴራሊዝም ይፈርሳል። በአዋጅ ትምህርት ቋንቋ አማርኛ ብቻ ይሆናል የሚል ተስፋ አድርጎ ይህንን መንግስት ደገፉ እንጂ በዚህ ተጨባጭ ነገር የአማራን አርሶ አደር የአማራን ጭቁን ህዝብ ይሄ መንግስት ይጠቅማል የሚል አንድም የሚቆጥሩት ነገር የለም። ይሄን ካጠፋ የአማራ የመሰረታት ቅኝ ተገዢ አገር ትቀጥላለች ኢትዮጵያ የምትባለው አሁን ባለው ፌዴራሊዝም ቅርጽ ሳይሆን እነ ምኒልክ በመሰረቱት ግን እስከ መጨረሻ ሳያሳኩት የቀሩትን ነገርም እናሳካለን ይሄን መንግስት ይዘን የሚል እምነት ነው ነበራቸው። ይሄ መንግስት መጀመሪያ ሲመጣ ለታክቲክም ይሁን ለእውነተኛ ዓላማ እንደሆነ የማናቅ ጠቅላይ ሚኒስቴሩ ኢትዮጵያ ወደ ቀድሞ ገናናነቷ እንመልሳታለን ሲሉ መቼም ያልጨፈረ እብድም የላቸውም። እንኳን ጤነኛ ሰው ወደ ቀድሞ ገናናነቷ፣ የቀድሞ ገናናነቷ መቼ እንደሆነ ይታወቃል። መቼ ገናና እንደነበረች ሌሎችን በባርነት ይዛ በነበረችበት ዘመን ነው። ያልጨፈረ የላቸውም፣ እብድም አልቀራቸውም። ሁሉም ነው ጨፈረ። መንግስት ይሄኛው የፖሊሲ ለውጥ አድርጎ ይሁን በአቅም ማነስ ምክንያት ሙሉ በሙሉ ማሳካት ሳይችል ሲቀር፣ ኦሮሚያ ውስጥ ያለውን ጦርነት እንዳለው በአጭር ጊዜ መቆጣጠር ሳይችል ሲቀር፣ ከትግራይ የተከፈተውን ጦርነት እንደተባለው በወራት በሳምንታት መቆጣጠር ሳይችል ሲቀር፣ ጉዳቱም ከፍተኛ እየሆነ ሲሄድ ወደ እርቅ ሄደ። ይሄ ነው ትዕግስት ነስቷቸው መንግስት ክዶናል ብሎ በብሔር ብሔረሰቦች ላይ ጦርነት አወጁ፣ በግላጭ ደግሞ ኦሮሞ ላይ ጦርነት አወጁ እንጂ ጦርነቱ እንዳልኩኝ አሁን የተጀመረ አይደለም። ወደዚህ የገፋቸው ደግሞ መንግስት የጀመረውን ጦርነት በሰላም ይጨርሳሉ የሚል በእነሱ ፍላጎት መሄድ ያለመቻል ወይ ያለመፈለግ መፈጠሩ ነው የምለው።
መልካም ኮሎኔል፣ አንድ ነገር ግልጽ እያደረግን እንሄድ እስኪ። እነዚህ የአማራ ኤሊቶች ብለን ስናወራ በአጠቃላይ የአማራ ህዝብን እያለን እያወራን እንደሆነ አድርጎ ከዚህ ቀደም ባደረግነው interview ላይ ትርጉም ሰጥተው ሲያወሩ የነበሩ ሚዲያዎች ልሂቃኖቻቸውም እንደነበሩ እናስታውሳለን። ከዛ ተንተርሶ በርካታ ነገሮች ሲባሉ እንደነበር እናስታውሳለን። የአማራ ህዝብ ጥያቄ የለውም በሀገሪቱ ውስጥ፣ ጥያቄው ተመልሶለታል። አሁን በሱ ስም የሚንቀሳቀሱ ሰዎችም የአማራ ህዝብ ጥያቄ ሳይኖረው የለውም ዝም ብሎ ነው የሚንቀሳቀሱት የሚል እምነት አለዎት ወይንስ የአማራ ህዝብ ጥያቄ ከዚህ ጋር የሚገናኝ ነገር አይደለም የሚል እምነት ነው ያሉት? ምንድን ነው የእርሱ አቋም ከአማራ ህዝብ መብት ጋር በተገናኘ?
እንግዲህ እነሱ የጠየቁትን ነው መግለጽ ያለብን። አማራን ተክተን የአማራ ጥያቄ ይሄ ነው ማለት መቼም ይከብዳል። ባለቤቱ ችግሩን ጥያቄውን ያውቃል። የአማራ ብሔርና አማራ ክልል ውስጥ ያሉ ብሔር ብሔረሰቦች በተለይ ከቅርብ ጊዜ አኳያ ጥያቄያቸውን ግልጽ አድርጓል። አደባባይም የወጡት ቀንበርና ሞፈር ጅራፍ ይዞ ነው። ማንንም ብሔረሰብ የሚሳደብ ጥያቄ ይዞ አልወጡም። ማንንም ብሔረሰብ የሚያንቋሽሽ ጥያቄ ይዞ አልወጡም። ይሄ ጥያቄ በዋናነት በዚህ ዘመን ለአርሶ አደር ማዳበሪያና ምርጥ ዘር መከልከል ማለት መሬቱን እንደመንጠቅ ማለት ነው። ለአርሶ አደር ደግሞ የእርሻ መሬቱ የመጨረሻ መስመር ነው። ከምንም በላይ የመጨረሻ መስመር የማይታገሰው ነው እና ተቆጥቶ በሰላም ሰልፍ በተደጋጋሚ ሰልፍ ወጥቶ መንግስትን ሲጠይቁ ሰምተናል። ይሄ ጥያቄ በእውነቱ መልስ ማግኘት የነበረበት ለወደፊት መመለስ የነበረበት ነው። ይህንን አኩርፎ ወደ ተለያየ ትግል ወጣቱ ቢቀላቀል ከበቂ በላይ ምክንያት አለው። እዚህ ጋር የምነሳ ሌላ ጥያቄ ግን አለ። ይሄ ጥያቄ በስሎ ይህንኑ ጥያቄ ግልጽ አድርጎ እሱን ከሚመስሉ ህዝቦች ጋር ወይም ብቻውን በሰላም የሚሆን በሌላ መንገድ መንግስት ላይ ተጽዕኖ ለመፍጠር የተደራጀ ኃይል አላቸው ወይ የሚል ጥያቄ ሲነሳ እያየን አይደለም። በአርሶ አደሩ ወገን ሆኖ ይህንን ጥያቄ ወደፊት አምጥቶ የአርሶ አደሩ መልስ የአርሶ አደሩና የሌላውም የላብ አደሩ የድሃው የድሃ መንግስት ሰራተኛው የላብ አደሩም ከዚሁ ጋር መልስ እንዲያገኝ ፖለቲካ ፕሮግራም ነድፎ ድርጅት ኖሮት ወደፊት የወጣ አላየንም። እነዚህ ለምሳሌ የአማራ ህዝባዊ ግንባር ቅርብ ጊዜ ነው የተመሰረተው። ፋኖ ግን ለ3-4 ዓመታት የኖረ ነው። ትግራይን በኃይል የወጋ ነው። አሁን አብረው ነው የሚሰሩት። ፋኖ የአማራ ህዝባዊ ግንባር አባል ነው ወይስ አይደለም አይታወቅም። ምክንያቱም ከዓላማ በፊት ነው ጦርነት የጀመሩት። አማራ ህዝባዊ ግንባር ዓላማዬ ይሄ ነው፣ የድርጅት ስም ይሄ ነው፣ የምታገለው ለዚህ ነው ከማለቱ በፊት ጦርነት ጀምሯል። ከዓላማ በፊት ጦርነት የሚባል ነገር ሽፍትነት ነው። ዓላማ የሌለው ጦርነት ሽፍትነት ነው እና የአርሶ አደሩ ጥያቄ እነዚህ ልሂቃንን የአማራ ልሂቃንን የሚሉት ጥያቄ ጋር እንደማይገናኝ በአደባባይ አሳይቷል። ያላየ ሰው አለ ብዬ መቼም አላስብም። ይሄ ለወደፊቱ መሪ ይኖረዋል። አርሶ አደሩ እንደ ድሮ አይደለም። ልጆቹ ተምሯል። ልጆቹ በሆነ ጊዜ በሰላም የሚሆኑ በሌላ መንገድ የቤተሰቦቹን የህዝቡን ጥያቄ ይዘው ወደፊት ሊወጡ ይችላሉ የሚል ተስፋ አለ።
መልካም ኮሎኔል፣ አንድ ቪዲዮ ላሳዩት። እነዚህን ጥያቄዎች በደንብ ያነሳሁት ለምንድን ነው፣ የምንቀጥለው ጥያቄዎቻችን የሚሆኑት በአጠቃላይ በዛ በአማራ ስም የሚንቀሳቀሱ አካላት ምሁራን፣ ኤሊቶቻቸው፣ ታጋዮቻቸው፣ አታጋዮቻቸው የሚናገሩትን ቪዲዮ እና እንዲሁም ትላንት በወጥ የመጣ አንድ የዚሁ የአማራ ህዝባዊ ግንባር የሚለው አካል እንደ ማኒፌስቶም እንደ የሚታገልለትም ዓላማ ብሎ ያወጣውን ነገር በዝርዝር እንድንመለከት ስለፈለግኩ ነው በግልጽ ላነሳ የፈለግኩት። እና ወደ ህዝባዊ ግንባሩ አጀንዳና መግለጫ እንሄዳለን። በዝርዝር በርካታ ጥያቄዎችን እናነሳለን። ከዛ ቀደም ግን አንድ ቪዲዮ ላስደምጦት፣ አድማጭ ተመልካቾቻችንም እንዲመለከቱት የፈለግኩት ቪዲዮ ነው። አንድ ሁለት ቪዲዮዎች አሉ። የመጀመሪያውን ላስቀድምና እስኪ ከዛ በኋላ ጥያቄ ላስከትል ኮሎኔል።
አለበት እንዲያቆም ታዲያ ምንድን ነው መፍትሄው? እንግዲህ መፍትሄው ይሄ ነው። የኦሮሞ ጽንፈኞች ዓላማ ምንድን ነው? አንደኛ ኦሮሞያን ማስፋፋት ነው። ለዚህም ዋና ችግር የሆነው አማራ ስለሆነ አማሮችን ማስወገድ ሌሎችን በቀላሉ ማስወገድ ይቻላል። ከዛ በኋላ አማራና ትግሬ ከቀሩ በኋላ፣ ከደከሙ በኋላ ሁለቱንም ከተቻለ በፌዴሬሽን አንድ እንደሆኑ፣ በተቀረ ደግሞ ከኦሮሞ ቁጥጥር ስር እንደሆኑ ማድረግ ነው። ይሄ ነው ዋና ዓላማው። እንግዲህ እኔ እንዳየሁት ማለት ነው። እንዴት ነው መፍትሄው ምንድን ነው? እንግዲህ ጊዜ ስለሌለኝ ቶሎ ብዬ ልሂድ።
እነሱ ወደ መፍትሄ ነው የሚሄዱት። እንግዲህ ትልቁ ነገር እዚህ ጋር መታየት ያለበት የሚመስለኝ የኦሮሞ ጽንፈኛ የሚሉት በግልጽ በተደጋጋሚ ጊዜ ሲናገሩት እንደነበረው የኦነግን ሀሳብ ያራምዳሉ ወይ ደግሞ የኦነግን ፖለቲካ ሀሳብ ወይ ደግሞ ይሄ የእርሶ ድርጅት ከዚህ ቀደም ለበርካታ ዓመታት ሲታገልለት የነበረውን ኦሮሚያን ወይ ደግሞ የኦሮሞን ሕዝብ የራሱን እድል በራሱ እስከ መወሰን ደረጃ እናደርሰዋለን፣ እዛ ደረጃ እስኪደርስ ትግሉ እናደርሳለን የሚለውን አስተሳሰብ ነው ጽንፈኝነት ብሎ የሚተቹት። በግልጽ ቋንቋ ነው ይሄን ነገር የሚናገሩት በተደጋጋሚ። አሁን እዚህ ላይ የሚሉት በግልጽ ነው፣ ምንም መደባበቅ የለውም። ኢትዮጵያን መበታተን ነው። መበታተን ብቻ አይደለም፣ ሌሎችን ብሔሮች ማዳከም ነው። ይሄ ነገር ደግሞ እንዳይሆን ያደረገው አማራ ነው። ስለዚህ አማራ መወጋት አለበት የሚል ነገር ይዞ ነው እየተንቀሳቀሱ ያሉት የኦሮሞ ጽንፈኞች የሚል ነገር ነው የሚያነሳው። ከዛም ባሻገር ከትግራይ ጋር ያገናኝና ትግራይና ኦሮሚያ እራሳቸው ጠንክረው ከቀሩ በኋላ እርስ በርስ ከፈለጉ በኮንፌዴሬሽን ከፈለጉ በፌዴሬሽን ይገናኙና ሌሎችን ብሔር ብሔረሰቦች እንደፈለጋቸው ለመግዛት ነው ይህን ነገር እያደረጉ ያሉት። ስለዚህ ሌሎች ብሔር ብሔረሰቦችን በእነዚህ ሁለቱ ኃይሎች ላይ ጦርነት ለመክፈት ከአማራ ጋር መወገን አለበት የሚል ነገር ነው የሚያነሱት። እንግዲህ ይሄ ግልጽ አማርኛ ነው እርሳቸው የሚናገሩት። ምሁር ናቸው። በተለያየ ጊዜ ሀሳብን ያቀርባሉ። አሁንም የቀረበበት ለዚሁ ለአማራ ሕዝብ እና ኢትዮጵያን ለመታደግ በሚል በቀረበ አንድ ሲምፖዚየም ላይ ነው ይሄን ነገር ያቀረቡት። የጥናት ጽሑፍ ብሎ ነው ያቀረቡት። እውነት የኦሮሞ ሕዝብ ትግል እና የእርሶ ድርጅት ጠላቴ የሚለው ብሔር አለው ወይ? ኢትዮጵያንስ ለመበታተን ነው የሚታገለው ወይንስ በኢትዮጵያ ውስጥ የኦሮሞን ሕዝብ የራሱን ውሳኔ ለማስከበርም ይሁን ኢትዮጵያ ውስጥ ዲሞክራቲክ አድርጎ ለማስተዳደርም ይሁን በዛ ደረጃ ነው ለመሄድ የሚያስበው? ኢትዮጵያን የመበተን ዓላማ አላችሁ ወይ? ጠላቴ የምትሉት ድርጅትና ህዝብ አላችሁ ወይ የሚለውን ጥያቄ ላነሳ ወደድኩኝ።
መጀመሪያ ኦነግ ብሎ ነው የሚገልጹት እንጂ እንደ ጠላት የሚያዩት አይኑ በተፈጥሮ ብልህነት ይሁን በትምህርት በተለያየ ልምድ አይኑን የከፈተ፣ ያየ፣ የተመለከተ፣ ያስተዋለ ኦሮሞን እንደ ጠላት ይቆጥራል። ጠላታቸው ኦሮሞ ነው። ማወቅ መንቃት ጠላት ነው። በቅርብ ጊዜ አሳይቷል። ወያኔ በሚል ስም በየከተማው በየመንደሩ እነዚህ እንትን ታውቃቸዋለህ ሀብቴ፣ ምስኪን የትግራይ ልጆች እነዚህ ልዋጭ ልዋጭ ብሎ ከተማ ውስጥ የሚዞሩ እነሱን ጭምር እያሳደዱ ከምድረ ገጽ ሊያጠፉ የተነሱት ህወሓቶች ስለሆኑ አይደለም። እነዚህ ምስኪን መንገድ ላይ የሚዞሩ የኔ ብጤዎች የትግራይ ልጆች ስሙን መጥራት አይችሉም። ህወሓት ማን እንደሆነ ይቅርና ኑሯቸውን ዕለት ጉርሳቸውንም ሸፍኖ መዋል የሚችሉ አይደለም። እነሱንም ጭምር ከምድረ ገጽ እንደ ትግራይ እንደ ዘር ለማጥፋት ተነሱ። ያደረሱትንም ጉዳት አደረሱ። በዚህ ጊዜ የኦሮሞ ነፃነት ግንባር ጦርነቱን ተቃውመዋል። ካፋኦም ተቃውመዋል። ይሄ ጉዳይ በሰላም ይለቅ ብሏል። በሌላ በኩል የኦሮሞ ነፃነት ግንባር በፖለቲካ ፕሮግራሙ፣ በህገ ደንቡ፣ በተለያዩ የፕሮፓጋንዳ ቅስቀሳዎች፣ ጽሁፎች በቋሚነት እከሌ ጠላቴ ነው ብሎ ያስቀመጠው አንድም የለም። ህዝብ ይቅርና ድርጅትም የለም። ዛሬም የኦሮሞ ነፃነት ግንባርን ዓላማ የሚቃወም ሰው በኃይል ለመጫን እስካልፈለገ ድረስ እኛ ጠላታችን ነው አንልም። ጠላታችን ነው አንልም። ይቅርታ የሰው ስም ብጠራ አሁን ለምሳሌ አቶ ልደቱ አያሌው ከሁሉ በላይ ኦነግን አምርሮ ይጠላሉ። ግን በሰላማዊ መንገድ ስለሚሉ እኛ ጠላታችን ነው አንላቸው። በሰላማዊ መንገድ ተቀብሏቸው እኛን ማሸነፍ ከቻሉ እኛ የምንፈልገው መንገድ ነው፣ ለእኛ የሚመቸን መንገድ ነው። የተዛባ የፖለቲካ ፍላጎት፣ የማይገባ የፖለቲካ ፍላጎትን ኦሮሞ ላይ በኃይል ለመጫን የሚመጣ የኦሮሞ ህዝብ ጠላት ነው እንላለን። ከዚህ ውጪ እንደ ህዝብ ማንንም ህዝብ እንደ ህዝብ አይደለም እንደ ድርጅት አንድም ድርጅት የኦሮሞ ህዝብ ጠላት ነው ብለን ያልንበት ዘመን የለም። የጻፍንበት የተናገርንበት ዘመን የለም። እነሱ በኦነግ ስም ጫፍ ላይ ነው ያስቀመጡት። ከዚህ በፊት በሆነ ጊዜ ተነጋግረናል በዚህ ጉዳይ። የኦሮሞን መደራጀት ነው እንደ ጠላት የሚያዩት። ኦሳም እኮ ጠላታቸው። ኦሮሞ Study Association የኦሮሞ scholars አብዛኛውን የአካዳሚ ስራ የሚሰሩ፣ በአካዳሚ በኩል ለኦሮሞ ይጠቅማል የሚለውን ጥናት የሚያካሂዱ ምሁራኖች የተሰባሰቡበት ጠላታችን ነው ይላል። ካፋኦ አንድ ቀን አንድ ቀን አንድ ብረት አንስቶ መንግስትንም ይሁን ማንንም ቡድን ተዋግቶ የማያውቅ ሰላማዊ ድርጅት ጠላታችን ነው ይላል። እንደ ጠላት የሚያዩት የኦሮሞን ህዝብ ነው። ይህን ደግሞ በትግራይ ላይ አሳይተዋል። መጀመሪያ ህወሓት አሉ፣ መጨረሻ ላይ እንደ ዘር ከመሬት መጥፋት አለበት አሉ። እና እኛ እንደ ህዝብ ቀርቶ እንደ ፖለቲካ ድርጅትም በስልትም ይሁን በስትራቴጂም ይሁን ጠላታችን የምንለው ድርጅትና ጠላታችን የምንለው ህዝብም የለም። እንደየወቅቱ ጠላታችን ብለን ያስቀመጥነው የራሳችን እድል በራሳችን ለመወሰን በምናደርገው ትግል በኃይል በጉልበት ይሄንን ለመቀልበስ ወይም ደግሞ ለማስቀረት የሚመጣ ማንኛውም ኃይል፣ በዳሳ ይሁን ተመስገን፣ ማንኛውም ኃይል ይሄንን በኃይል ከፊታችን የሚቆም ከሆነ ጠላታችን። ከዚህ ውጭ ጠላት የለንም። ይሄ ደግሞ ኦነግ እንደ ሱፍ አበባ ከፀሐይ ብርሃን ጋር እየተንቀሳቀሰ ተፈጥሮ የሚቀር ሳይሆን 50 ዓመትን ያደረገ ዘመን ተሻጋሪ ዓላማ ያለው ማንም የማይጠመዝዘው ድርጅት እንደሆነ እነሱንም ስለሚያሰጋቸው ስጋታቸውም ይሄ ስለሆነ የአንድ ሰው ንግግር የአንድ ሰው ጽሁፍ ሊያመጡ አይችልም። በዚህ ኦነግ ሀሳቡ እንዲህ ነው፣ ማንም ያውቃል ማለት ነው።
መልካም። ኢትዮጵያን ለማፍረስ የምትል ነገር አንስቼሎት ነበር። ኢትዮጵያን ለማፍረስ የሚልም ነገር ነው የሚያነሱት። ሌሎች ብሔር ብሔረሰቦችን የኦሮሞ ሕዝብ ላይም ሲያነሱ ኢትዮጵያን ለማፍረስ ነው የሚሄዱት፣ ሀገር አልባ ለማድረግ ነው የሚሄዱት፣ ሀገር አልባ ነው የምትሆኑት፣ ከዛ በኋላ እንደፈለጉ ነው እናንተን ለማድረግ የሚንቀሳቀሱት የሚል ነገር ነው። ሀገር ለማፍረስ ነው እቅዳችሁ ወይንስ በዛች ሀገር ውስጥ የኦሮሞን መብት ለማስከበር እና ወደሚፈልግበትም አቅጣጫ ለመሄድ ያቺ ሀገር መኖር አለባት የሚል እምነት አላችሁ?
እኛ በግልጽ ያስቀመጥነው በኦሮሞ ሕዝብ ውሳኔ የሚረጋገጥ የኦሮሚያን ነፃነት ማምጣት ነው። በኦሮሞ ሕዝብ ውሳኔ የሚረጋገጥ፣ በኦሮሞ ሕዝብ የራሱን እድል በራስ መወሰን መብት የሚረጋገጥ። እንደ ኦነግ ግን የኦሮሚያን ነፃነት ነው የምንፈልገው። ኢትዮጵያ empire ናት። ኦሮሞ ቅኝ ተገዢ ነው። ከቅኝ ግዛት ነፃ ለማውጣት ነው የምንታገለው። ይሄንን ነው ማፍረስ የሚሉ ከሆነ ካልሆነ በስተቀር አሁን ያለችው ኢትዮጵያ በኦሮሞ ኪሳራ መኖር የለባትም ባይ ነን። በኦሮሞ ኪሳራ መኖር የለባትም። ይህንን ደግሞ ኦሮሞ እንደ ኦነግ የምናስበው ነፃ ኦሮሚያን መገንባት ነው። ይሄ ደግሞ በኦሮሞ ህዝብ የራሴን እድል በራስ በመወሰን ተጠቅሞ ኦሮሞ ህዝብ በመወሰነው ውሳኔ ተግባራዊ ይሆናል። ይሄ ኢትዮጵያን ማፍረስ ይፈልጉ ከፈለጉ ኢትዮጵያን መገንባት ይበሉ፣ እቺ ናት ማለት ነው።